እግዚአብሔር ከኔ ጋር ነው ወይስ አይደለም ብላችሁ ራሳችሁን ትመረምራላችሁ። ጊዜ አላችሁ። ከእግዚአብሔር ጋር የምታወሩበት ጊዜ አላችሁ።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን፣ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁ ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like እና share እያደረጋችሁ ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
ጸሎት የሚጸልይ ሰው በተቻለው አቅም ማናችንም ስንጸልይ ህሊናችንን ሰብስበን ብቻ መጸለይ ያለበት ብለን ቤተክርስቲያናችን ባስተማረች መንገድ ብንጸልይ ደስ ይለናል። እንዳልከው በቃ አፋችን ሌላ፣ አይምሯችን ሌላ፣ ድርጊታችን ሌላ ሳይሆን ስብስብ ብለን calm and collected ሆነን ብናደርገው ደስ ይለናል። የማይሆንባቸው ብዙ reason ኦች አሉ። አሁን በቅዳሴው ያነሳው ቋንቋውን ስለማናውቀው ነው አለ። መፍትሄው እዛው ላይ ነው። በመሰረቱ ተማር ሌላ አንድና ሁለት የለውም።
ተማር ነው። ምንም ጥያቄ
ተማር። ሁለተኛው አላውቀውም ብለህ አትቅር፣ እዛው ካለህበት ጽና ነው። ሶስተኛው ደግሞ calm and collected የምትሆነው ስትጸልይ ብቻ አይደለም። አብዛኞቻችን በመሰረቱ ለጸሎት የምንዘጋጀው ነጠላ ስናረግ፣ ለጸሎት ስንቆም ነው። ግን ጸሎት እንዳልኩ ነው፣ እስትንፋስ ነው። አሁን ለመተንፈስ ትለማመዳለህ አይደለ?
አይ ነው።
Effortlessly የምናደርገው ትንፋሽን በቃ that much ለመድ ነዋ፣ internalized ስለሆነ። ጸሎት ይሄን ያክል ለምንድን ነው የከበደን ስትል እኛ ጸሎት ማድረግ የምንጀምረው ጸሎት ለማድረግ ስንቆም ስለሆነ ከዛ በፊት ያሉትን ጊዜያቶች ጸሎት እጸልያለሁ ብለን አንጠነቀቅም፣ አንስተካከልም፣ ራሳችንንም ለመሰብሰብ አንሞክርም።
ልክ ነህ። ጠዋት ያደረግነውን ጸሎት ምሳ ሰዓት ላይ ረስተነዋል probably።
እና በጣም ከባድ ነው። ከዛ ውጪ የሚገርምህ ለጸሎት ዝግጅታችንን እኛ የምንጀምረው ብዙ አባቶቻችን የጸሎት ህይወታቸውን ስለንመለከት አንዳንዶቹ ከጸሎት ከማድረጋችሁ በፊት ቅዱሳት መጽሐፍትን አንብቡ ይላሉ፣ መንፈሳዊ ሙቀት እንዲሰጣችሁ ይላል። አንዳንዶቹ ደግሞ ምን ብሎ ይናገራሉ? ጸሎት ከመጸለይ በፊት ራሱ ጸሎት መጸለይ አለብህ፣ ለመሰብሰብ ማለት ነው። አሁን ቤተክርስቲያን ቅዳሴ ከመቀደሷ በፊት ኪዳን ታደርሳለች። It's preparation ለቅዳሴው። ቅዳሴ ስንቀድስ ሶስት ክፍል ነው ያለው። የመጀመሪያው የዝግጅት ክፍል የሚባለው የምንዘጋጀው ለሁለተኛው ክፍል ነው፣ ወንጌል ለማንበብ ማለት ነው። ወንጌል የምናነበው ዝግጅት ለምንድነው? ለቁርባን። አየው። ስለዚህ prepared ነን ለሁሉም ነገር። እኛ ግን መተን መሬት ላይ ስንመለከተው ግን ለምንጸልይበት አይን ያን ያክል አንጨነቅም፣ ምንንም እናያለን። የእግዚአብሔርን ቃል ለምንሰማበት ጆሮአችን ያን ያክል አንጨነቅም፣ ምንም እንሰማለን።
ስለዚህ ስትሰበስብ ትውልና ማታ ለጸሎት ሀሳብ ልሰብስበው ስትለው ያከማቸው ነገር እንዴት ይሰበስባል?
በቃ በሙሉ ሁሉም ነገር ከፊት ለፊት ነው የሚመጣው። ማለት even አይተኸው ልብ ያላልከው ነገሮች ራሱ። እና አሁን ምን አንድ የአባታችን ታሪክ ላይ ዜና አበው ላይ ምን የሚል ነገር አንብቤ ያለው መሰለ፣ ሰይጣን ይሄንን ስለሚያውቀው ክፉ የሆኑ አንተን ለጸሎት ሊረብሹ የሚችሉትን ነገሮች ይተክልብሃል። Knowingly unknowingly በማታውቀው አይምሮ ውስጥ በሆነ ነገር አይተው ሊሆን ይችላል፣ glance አድርገው ሊሆን ይችላል ምናምን። እና እኔ ራሱ ሳነበው በጣም ነው የደነቀኝ። ማለት ጠላታችን ምን ያክል ክፉ እንደሆነ በዚህ ነው የምታውቀው። አንተ ውስጥ መተከሉን ግን የሚያውቀው በ facial expression ህ ነው። ደስ ሲልህ ሲመለከት፣ ፈገግ ስትል፣ ትንሽ ያችን ነገር ለማሰብ ምናምን ማለት ጀመር። ስለዚህ ደስ ብሎታል ማለት ነው። ያ ይጨመርልሃል፣ ያ ብዙ ነገር ይደራረብብሃል ማለት ነው። ስለዚህ ስታስበው እኛ ራሳችንን መጠበቅ እንዳለብን ሁሉ እግዚአብሔር እንደሚጠብቀን ደግሞ ምንተወው ነገር አለ። አሁን ከሁሉም ነገር አላይምም አልሰማምም እንትን አልልምም ብሎ የቆረጠ አለ። አሁን በዓታ አጽኖ የሚባል የአባቶቻችን ህይወት ላይ በቃ በራቸውን ዘግተው ምንም አያዩ፣ ምንም አይሰሙ፣ ምንም አያሸቱ፣ ምንም አይቀምሱ፣ ምንም አይነኩ፣ ምንም አይረግጡ። ያ ምኑን ፈልገውት ነው? በስሜት ሕዋሳቶቻቸው ገብቶ ሊረብሻቸው የሚችለውን ነገር በሙሉ ለማራቅ። ያ ምን ያመጣላቸዋል? የህሊና ተመስጧቸውን መሰብሰብ ይመጣል። የጸሎት ህይወት ላይ ያሉ obstacle ኦችን በዚሁ ብነግርህ እንኳን እንደዚህ ሲሆኑ ደግሞ አይተዋቸውም። አሁን እኛ ልክ calm and collected ሆነን ስብስብ ብለን መጸለይ ስንጀምር ወይ አሁን በቃ ተወኝ መሰለኝ እንላለን። አይተወን፣ በፍጹም አይተወን። አንድ step የሆነ ነገር ጥሩ ደረጃ ላይ ደርሳለህ። የበለጠው ፈተና ደግሞ ይመጣልና ርዕሰ አበው እንጦንስን ሴት አይቶ አያውቅም እንጦንስ እና ቢለው ቢሰራው አልሸነፋሉ በፍጹም። ከዛ መጨረሻ ላይ ምን እንዳደረገ ታውቃለህ? ሴቷን መሰለና ፊት ለፊቱ ቆመ። ህሊናው ላይ እንዲሳልበት ማለት ነው። ተሳለበት። በጣም።
ተጨነቀ እንጦንስ፣ ብዙ ጸለየ፣ ብዙ ሰገደ፣ ብዙ ጾመ፣ ብዙ መጸወተ፣ ማድረግ የሚጠበቅበትን በሙሉ አሸነፈው። መጨረሻ ላይ ምን ቢያደርገው ጥሩ ነው? ዱላ ይዞ ቀጠቀጠው። ማለት አንተ በቃ ቆመህ መጸለይ የለብህም እንደማለት ነው። ስለዚህ ይሄ እንጦንስ ታሪክ ምን ያስተምራል? አንደኛ ጠላት አያቆምም ነው። ሁለተኛው ተመስጧችን መሆን መቻል ያለበት ልክ ለጸሎቱ ቅድሚያ መዘጋጀት አለብን እንዳልኩ ሁሉ የምትጸልየው የምትቆምበት ሰዓት ላይ ብቻ አይደለም። ሁሌም ሐሳብ ህሊና ከእግዚአብሔር ጋር መገናኘት መቻል አለበት። ያንን ለማድረግ ቅዱሳት መጽሐፍትን ቅድም መሸምደዱ፣ ማንበቡ፣ የሆኑ ውስጣችን የምንመላልሳቸውን እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ የሚለውን እጅ መዘርጋት ላይ ይጠበቅብን ይችላል። መንበርከክ ላይ ይጠበቅብን ይችላል። አሁን ልትለው ትችላለህ። እኔን እየሰማህ ውስጥህ እንዲህ እንዲህ ማለት ትችላለህ። ያ ምን constantly ራስህን ከእግዚአብሔር ጋር መጣበቅ አለብኝ ብለህ ራስህንም እያሳመንከው እግዚአብሔርንም እንዲያጣብቅህ እየለመንከው የኛ የራሳችን ጥረት ብቻ አይደለም። ስለዚህ እሱንም እንደዛ የምናደርገው ከሆነ ጸሎቱ ህይወቱ በጣም እያማረ፣ በጣም ደስ እያሰኘ፣ በጣም እየጣፈጠ ይመጣል። ከዛም አንተም simple ይሆንልሃል። እንደምትፈልገው ለመጸለይ ብቻ ሳይሆን መጸለይ የሚገባህንም ደረጃ ላይ ትደርሳለህ።
ባለቤቴ ዘመዶቹ ጋር ሄዶ ዘመዶቹ ጋር እያለ ነው መስተፋቅር የላኩበት አለችኝ። ራሷን የምትናገረው። በነገራችን ላይ መተት አድራጊዎች፣ መስተፋቅር አድራጊዎች፣ ሰው ላይ ድግምት የሚያደርጉ ሰዎች በንስሐ ሲመለሱ የሚናገሩት በጣም ብዙ ጉድ አለ። የልብ ልብ ተሰምቷቸው ያደረጉትን ነገር እዚህ ጋር መጥተው በንስሐ ሕይወት ሲመሰክሩት ከልባቸው ስለሚናገሩ ዝርግፍ አድርገው ሲናገሩ በጣም ብዙ ጉድ ነው የምትሰሙት። እና በጣም የምወደው ሰው ስለሆነ ላኩበት አለች። አጋጣሚ ከቤተሰቦቹ ጋር ስለነበረ ልክ መንፈሱ እንደገባ ስልክ ደውሎ እወድሻለሁ የኔ ፍቅር፣ እወድሻለሁ የኔ እናት ምናምን ብሎ ወዲያውኑ ቤተሰቦቹ ፊት ማናት እቺ የምትወዳት እንዴ? እኛ ፊት ጭራሽ ሴት ቀርቦ የማያውቅ ሰው ነው። ቀና ብሎ ሴት አይቶ የማያውቅ ሰው ነው። እሱ ከሴት ጋር አይደለም እንደዚህ ሊባባል ካጠገብ ሴት አጠገብ ከተቀመጠ ያልበዋል የሚባል ሰው ነው። በጣም ነው የሳቁበት ቤተሰቦቹ። ግን መንፈሱ የገባበት ሰዓት ነበር። የሚገርማችሁ እና ሁልጊዜ አለች ታዲያ ልክ ቤተሰቦቹ ጋር ሲሆን ብቻ ነው እወድሻለሁ አፈቅርሻለሁ የሚለኝ። ስንገናኝ ሬት ነው አለች። ሬት ሬት እንኳን ይጣፍጣል አለች። ስንገናኝ ቆሻሻ ነው በቃ የሚናገረው ንግግር ትክክል አይደለም። እኔ ብቻ ነው የምወደው። ግን የተላከው መስተፋቅር መንፈስ ጎትቶ እኔ ጋር ያመጣዋል። የምፈልገውን እፈጽማለሁ። ገንዘብ ስጠኝ ስለው ይሰጠኛል። ጉዳዩን ይፈጽማል። ግን እየሰደበኝ እየተፋብኝ ነው እንደዚህ ምን ሆነው ተንበርክኮ እየተገዛልኝ አይደለም። ለምን መንፈሱ የገባበት ሰዓት ይወስነዋል። ቤተሰቦቹ ጋር ሄጄ መኖር ጀመርኩ አለች። ለምን እነሱ ጋር ሲሆን ነው ፍቅር የሚሰጠኝ፣ እነሱ ጋር ሲሆን ነው እወድሻለሁ የሚለኝ። እባካችሁ እናንተ አካባቢ እናንተ ቤት ቤት ካለ እንደ ትንሽዬ ክፍልም ካለች እናንተ ጋር መጥቼ ብኖር ይሻለኛል ብዬ ዋሽቼ ከእነሱ ጋር በፍቅር 7 ዓመት ኖሬያለሁ አለች። እዛ ስሆን ስለሚወደኝ አለች። በጣም ይገርማል። እንዲህም አይነት ፍቅር አለ። ይሄ ብላችሁ እንደ መስተፋቅር ማለት ነው። ደግሞ እንዲህ አይነት ፍቅር ላለው እንዴ! እንዲህም አይነት መስተፋቅር አለ። ቤተሰቦቹ ጋራ መግባት የፈለገችው እነሱ ጋር ሲሆን እንደሚወዳት ስለሚናገር ነው። ግን እሷ መስተፋቅር አልመሰላትም ነበረ። መስተፋቅር እሷ የመሰላት ይሄ አይደለም። በሌላ መንገድ ነው የተረዳችበት መንገድ። ሁሉ ጊዜ የሚወዳት፣ የሚገዛላት፣ የሚንበረከክላት ማንኛውም ነገር ላይ ሁልጊዜ ተገዥ። ግን ሰይጣን ሁልጊዜ ሙሉ አያደርግም። የሆነ part 50 50%ቱን ለግብር ባህሪን ጸባይን ይገብራል፣ ወይም ደግሞ ሀብት ንብረትን ይገብራል፣ ወይም ደግሞ ሰውነታቸው ላይ ያለውን የሆነ ነገር በሽታ እንደ ግብር አድርጎ ያመጣዋል፣ ወይም የሚወለዱት ልጆች ይለክፋቸዋል ማለት ነው። እንደዛ ነው የሚሆነው።
እግዚአብሔር ከኔ ጋር ነው ወይስ አይደለም ብላችሁ ራሳችሁን ትመረምራላችሁ። ጊዜ አላችሁ። ከእግዚአብሔር ጋር የምታወሩበት ጊዜ አላችሁ። በጸሎት የምታለቅሱበት ጊዜ አላችሁ። ካልጋችሁ በፊት የምትንበረከኩበት ሰዓት አላችሁ። እጆቻችሁን የምትዘረጉበት ሰዓት አለ። ከወዴት እንደወደቅክ አስብ፣ ንስሐም ግባ ይላል። አንደኛ ከወዴት እንደወደቅን ማሰብ አልቻልም። ሁሉም ነገር normal መስሎናል። የመጪው መከራም አላስፈራም ብሏል። ሀገሬም እንዲህ የምትሆነው ምናልባት በእኔ በደልስ ቢሆን ብሎ ንስሐ የገባ ሰው ይኖር ይሆን? እንጃ። ለዚህች ሀገር ሰላም እኔ ኃጢአት አስተዋጽኦ ያደርግ እንደሆነ ብሎ ሀገር ሰላም እንድትሆኑ ከፈለጋችሁ እኔ ንስሐ እገባለሁ ብሎ የታረቀ ይኖር ይሆን? ለምትወድጃቸው ልጆቻችሁ ለነገ ተስፋ ስትሉ እንኳን ዛሬ ከኃጢአት ትለያያላችሁ።
ወጣቶቻችሁ ተስፋ እንዳይቆርጡ ወጥተው በሰላም እንዲገቡ ደስ የሚሰኙበት የሚቦርቁበት ዘመን ከፈለጋችሁ ምን ታደርጋላችሁ? ቢያንስ ስለ ውዶቻችሁ እንኳን ብላችሁ አትታረቁም? እናቶች ስለ ነገ ተስፋ ስትል ዛሬ እግዚአብሔርን በንስሐ ይቅርታ አትጠይቀው። አንተ አድርገውና እግዚአብሔር ችላ ሲል ደግሞ ታየዋለህ። እኛ አንድ ስንራመድ አስሩን ተራምዶ የሚመጣው እግዚአብሔር እንደሆነ ይገለጥልሃል፣ ታውቀዋለህ። አንድ ከወዴት እንደወደቃችሁ አስቡና ንስሐ ግቡ ይላል መጽሐፍ ቅዱስ። ምንድን ነው የንስሐ እንቅፋቴ ካል ከወዴት እንደወደቅን ማሰብ አቅቶናል። ሁሉም ነገር normal መስሎናል። በጊዜ ሂደት የሚመጣ የሚሄድ መስሎናል። ወዶ የታገሰን መሆኑን ረስተናል። አንድ ሁለተኛ፣ ብዙዎቻችን የንስሐ እንቅፋታችን ምክንያተኞች ሆነናል። በጣም ብዙ ምክንያት አለን። ለምንድን ነው ማንታረቀው? ለምንድን ነው ንስሐ ማንገባው? ልጄስ ሳልድር ሳልኩር ሳላሳድግ ምን ነው ንስሐ ማትገቡት? የእንጀራ ጉዳይ ይዞኝ ስራ በዝቶብኝ ምን ነው ንስሐ ማትገቡት? ባሌስ ሚስቴስ ምን ነው ማትታረቁት? ንስሐ ማትገቡት? እጮኛዬስ? አቤት ምክንያታችን ብዛቱ ወገኖቼ፣ ምክንያተኝነት ከንስሐ ዘግይቶናል። ለራሳችን ይቅርታ እንድናደርግ አድርጎናል። ምክንያተኝነት ጽኑ ጸጸት ላይ እናንደርስ ምክንያት ሆኖናል። ምክንያተኝነት ምክንያተኞች ሆነናል። ለዚህ እኮ ነው የንስሐ እንቅፋታችን አንዱ ምክንያታችን መብዛቱ። ወገኖቼ እግዚአብሔር አትስረቁ አለ እንጂ አትስሩ አላለንም እኮ። አዎ እግዚአብሔር ዝሙት አትስሩ አለ እንጂ አታግቡ አላለ። በግልጽ ቃል ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ብሏል። በዝሙት እንዳትወድቅ አግባ ብሏል። እግዚአብሔር ተፈጥሯዊ የሆነውን ስሜታችንን በጋብቻ እንድንፈጽመው መኝታን ባርኮላል። መጋባት ክቡር ነው፣ መኝታው ንጹሕ ነው ይላል። አግብተህ እንድትፈጽመው ነው እንጂ በዝሙት እንዳትወድቅ ነው የከለከለህ። አታግባ አላለህ። ምን አገደህ? እግዚአብሔር የከለከለህ አንድ ነገር ኃጢአት ብቻ እኮ ነው። እጮኛ አትያዙ አላለ እግዚአብሔር። የእጮኝነት ሕይወታችሁን በንጽሕና ምሩት፣ በድንግልና ጠብቁት አለ እንጂ። እንዴ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ አለ። በንጽህናና በድንግልና ተጠባበቁና ተጋቡ አለ እንጂ እጮኛ አትያዙ አላለ አላለ እግዚአብሔር አላለ። አትሳቁ አላለም እኮ፣ ሰው አታሳቁ ነው ያለው እግዚአብሔር። አትረዳዱ፣ አትተጋገዙ አላለ እግዚአብሔር። አትገዛገዙ ነው ያለው እግዚአብሔር። የከለከለን አንድ ኃጢአትን ወገኖቼ፣ ታዲያ ምክንያቱ መብዛቱ ምን ነው? ባል ከጌታችሁ በለጠ እንዴ? ሚስት ከአምላክ ለየች እንዴ? ልጆቻችሁ አምላካችሁ ሆኑ እንዴ? ወገኖቼ እኛ እኮ ሞግዚቶች ብቻ ነን። እግዚአብሔር እኮ ነው አሳዳጊው። ስጦታው ከሰጪው በለጠብን እንዴ ወገኖቼ? ይሄ ዓለም እግዚአብሔርን ሊመዝን የሚችል ምን ነገር አለው ወገኖቼ? ከእሱ እንዳልመጣ ያሉንን ነገሮች ምን ነው ተመካንባቸው?
በእውነት እግዚአብሔር አምላካችን ስሙ የተመሰገነ የተወደሰ ይሁን። ለሚያስተምሩን ለአባቶቻችን ለወንድሞቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
ሰው አጋንንት ነኝ ሲል ይህንን ቅጽበት አርቃችሁ ማስተዋል እንዴት ያቅታችኋል? ይህንን ቅጽበት፣ ይህንን ወቅት፣ ይህንን ባህሪያት፣ ይህንን አኗኗር ሌላ ዓለም እንዳለ ለምን መገንዘብ አቃታችሁ? ነው ዓለም ስላላጨበጨበ ነው። ይሄ የሚያጨበጭበው ዓለምማ እዛ አብሮ ዶክተር ሆኗል፣ ሰይጣኑም ዶክተር ሆኗል፣ ፕሮፌሰር ሆኗል፣ አጋንንቱም ፕሮፌሰር ሆኗል። ይሄ እንዲህ አይነት ክፉ ስም እንዲጠራ አይፈልግም። በጓሮ በር ወደ መቃብር እስኪሄድ ድረስ ራሱን ትልቅ አድርጎ አገር የሚያሳንስ፣ ትውልድን የሚያጠፋ ባህሪያቶችን ከእውቀታችን ጋር የሸመትን ስለሆነ እንዲህ አይነት እንትን አይገባንም። አሁን እዚህ የሚለፈልፈውንና የሚያስለፈልፈውን ለይተን አለማወቅም ሌላ አደጋ ነው። አሁን እዚህ ሰይጣን ነኝ ያለው አይደለ? ሰው ላይ ነኝ ሰይጣን ነኝ ያለው። እስቲ ያስቡት እስቲ ሰው ላይ የሥላሴ ፍጡር ላይ ሰይጣን ነኝ፣ አብሬ ያደግኩ፣ ልጅ አስወረድኩ ምናምን ሲል እነዛ ሰዎቹ የሚያስቡት ሰይጣን ነኝ ማለቱን ነው። ከዛ ደግሞ ምን ይላሉ? ቤተ ክርስቲያን ላይ ሰይጣንን እያስለፈለፈ ይላሉ። አቤት ድንቁርና፣ አቤት ድንቁርና፣ አቤት አቤት ከንቱነት፣ አቤት ሟርተኝነት፣ አቤት ሐሰተኝነት። ያስለፈለፈው ኃይልን አይፈልጉም። የለፈለፈውን ብቻ ነው የሚያስቡት። ያስለፈለፈውን የእግዚአብሔርን ኃይል ኃይል ነው እንዳይሉ ውስጣቸው ያለው ቅንነት የለ፣ በጎነት የለ፣ ፍቅር የለ፣ ሰላም የለ፣ ርኅራኄ የለ። ስለዚህ እንዴት አድርገው የመንፈስ ቅዱስ ስራ ነው ለማለት ሞክሩ። ሌላው ደግሞ ዳር ቆመው ነው የሚያሾፉት። እዚህ ቢመጡ እኮ በእውነት እንተያይ ነበር። ሂዱ በሏቸው እስቲ እንደው
Laboratorist ኡ like በዚህ ጋር ነበር የሚያመኝ፣ በግራ በኩል አየኝ አልትራሳውንዱ። ቅድም እንደነገርኩ CT scan ሁለት ጊዜ ተነስቻለሁ። ሶስተኛ ጊዜ አልነሳም፣ መነሳት አልችልም። እና አልትራሳውንድ በዚህ ጋር አየኝ፣ ምንም ነገር የለም፣ የሚቀባ ቅባት አለ። በቃ አየኝ ምናምን፣ ከዛ እንዲህ እንዲህ ምናምን ይልና ይጠርገዋል። ጠርገህ እስቲ በዚህ በኩል ደግሞ ይለኛል። በዛ በኩል ይመረምረውና በቃ ጭንቅላቱ ይነቀንቃል። በሰዓቱ ምን ላስብ እችላለሁ? በቃ በጣም serious በቃ case ሆኗል፣ ከባድ ነበር በቃ ብዬ አሰብኩት። እና በቃ ገብርኤል አንተ ታውቃለህ እያልኩኝ በውስጤ በቃ ግራ ገባው። ዶክተር ችግር አለ ምናምን አልኩት። ለካ ኢሜይል አድርጎለታል ሙሉ case ኡን በሙሉ እዛው ቁጭ ብለን በኮምፒውተር ጽፎ ልኮለታል። አይ ዶክተር የላከልኝ አለ፣ case ህ ምን እንደሆነ በደንብ ነግሮኛል። ከዚህ በፊት የተመረመርከውን በሙሉ ነግሮኛል እና ልኮልኛል። አሁን ደግሞ እዚህ ጋር ማየው ደግሞ ሌላ ነገር ነው አለኝ። ምን ማለት ነው አልኩት። ስለው አይ የሚያሳየኝ ነገር ጠጠር እዚህ ጋር ምንም ጠጠር የለም አለኝ። እና በቃ ማመን አቃተኝ። እንዴት ልመን? እርግጠኛ ነህ ዶክተር አልኩት። አዎ ምንም ነገር የለም፣ ይኸው በዚህ ጋር ማየው እዚህ ጋር ማየው ደጋግሜ ያየሁት ምንም ነገር የለም አለኝ። ከዛ በቃ በጣም ግራ ገባኝ። ከዛ ደግሞ አሁንም ደግሞ ስጋ ያዘኝ፣ ተጠራጠርኩ። እንዴት ነው ይሄ እንዴት ሊሆን ይችላል ብዬ በጣም ፈራሁ። ከዛ እሺ በቃ CT scan ልነሳ አልኩት። CT scan በጣም more precise አድርጎ ስለሚያሳይ CT scan ልነሳ ነው። አይ አልትራሳውንድ ነው የታዘዘው። አልትራሳውንድ ላይ ለምሳሌ አልትራሳውንድ የሚያሳየኝ ሽንት ቱቦ ላይ ጠጠሩ ስለሚቀመጥ ወደኋላ backflow አድርጎ ውሃ ኩላሊትን እንትን ይለዋል፣ ምንድን ነው የሚባለው ይሞላዋል። አሁን ግን ማየው ኩላሊትህ ንጹህ ነው፣ ሽንት ቧንቧም ንጹህ ነው። በቃ function ኑ በስነ ስርዓት እየሰራ ነው። ጠጠሩ ወጥቷል አልወጣም እኮ ዶክተር አልኩት። ግን በቃ ንጹህ ነው፣ እሺ ምን ላድርገው አለኝ። እርግጠኛ ነህ? በቃ ከዛ አየኝ በጣምና ይኸውልህ ከዚህ በፊት የነበረን ብሎ ሲዲውን ስሰጠው አሳየኝ። ይኸውልህ እንደዚህ እዚህ ጋር ጠጠሩ አለ፣ ከዚህ በኋላ ያለው በሙሉ ውሃ ተጠራቅሞ ኩላሊትን በቃ እንትን ሞልቷታል። አሁን ግን ጠጠሩ የለም ውሃውም የለም፣ ኩላሊትን ንጹህ ነው አለኝ።
ይገርማል። የእግዚአብሔር ስራ፣
የእግዚአብሔር ስራ። ከዛ እሺ አልኩት። ተመልሶ ዶክተሩ ጋር ላከኝ። ዶክተሩ ጋር ላከኝ፣ አናገርኩት። ዶክተሩን ምንድን ነው ያደረክበት ነገር አለኝ። በቃ በዚህ መካከል በዚህ ጊዜ መካከል የደበከኝ መድኃኒት አለ አለኝ። አረ የለም አልኩት። እሺ ምንድን ነው ያደረግከው በዚህ መካከል በዚህ ጊዜ interval ውስጥ ምንድን ነው ያደረግከው አለኝ።
ከዛ አይ ቁልቢ ሄጄ ነበርና የቁልቢን ጸበል ነው የጠጣሁት አልኩት። እኔ እንግዲህ የማውቀው ነገር የለም ግን ኩላሊት ንጹህ ነው፣ በእምነት ጸንተህ ኑር አለኝ። ከዛ ውጭ ግን እንደ ዶክተር ምከረኝ ካልከኝ በየ3 ወሩ እየመጣ check up አድርግ አለኝ። በቃ ማመን አቃተኝ። እሺ ወይ CT scan ልነሳ አልኩት። ምንም የሌለውን ነገር ምን ብዬ CT scan አስነሳለሁ? በቃ ምንም ነገር የለብህም፣ ጤነኛ ነህ፣ በቃ በእምነት ጸንተህ ኑር ብሎኝ ተለያየን ከሱ ጋር። ከዛ በማግስቱ ሽንቴን ስሸና ጠጠሯ ወጣች። የእግዚአብሔር ታምር።
ይገርማል።
በቃ ማረገው ነገር ነው የጠፋኝ። በቃ ምን እንደማድረግ ግራ ገባኝ። ግን በሰዓቱ ለእኔ በጣም ትልቅ relief ነበረ። በጣም፣ ምክንያቱም በቃ ያሳለፍኩት የህመም ጊዜ፣ የጨለማ ጊዜ፣ አንዳንዴ ለካ ቤኑ የሆነ ችግር ሲያጋጥም ችግሩ የሚሆነው ለአንተ ነው እንጂ ለእግዚአብሔር ለካ ቀላል ነገር ነው። እግዚአብሔር ወደ እሱ ሊያቀርበኝ ፈልጎ እንግዲህ ይህን ህመም ሰጥቶኝ ሊሆን ይችላል። ግን በቃ ለእኔ በሰዓቱ የነበረኝ ስሜት ድብልቅልቅ ያለ የደስታ ስሜት በቃ ያው ከዛ በኋላ አመታቶች አለፉ፣ ወራቶች አለፉ። ሐኪም ቤት የሚባል ሄጄ አላውቅም፣ እግዚአብሔር በሚያውቀው። እና በቃ ምን ልበለ ከዚህ በላይ፣ ለአልትራሳውንድም ከዛ በኋላ ሄጄም አላውቅም። ኩላሊቴም ደህና ነው፣ ጠጠሩም ወጥቷል። ከዛ በአመቱ በ18 ደወሉልኝ ጥቁር አንበሳ። በአመቱ እንግዲህ አስበውና ደወሉልኝና አቶ ሀብታሙ ወልዴ ናት? አዎ አቶ ሀብታሙ ነኝ። ምንደውለው ከጥቁር አንበሳ ነው ምናምን አሉኝ። ከዛ እሺ ምን ልታዘዝ ምናምን ስል አይ አልጋዬ ወረፋ ይዘው ነበርና ነገ በአስቸኳይ እንዲመጡ አሉኝ። ከዛ አይ ትቼዋለሁ አልኳቸው። ምን ማለት ነው ትቼዋለሁ ማለት? አይ ትቼዋለሁ ምናምን አልኳቸው። እንደዚህም አለ እንዴ ምናምን ብለው ዘጉ ስልኩን። ከዛ ንስሐ አባቴ ጋር ደወልኩላቸውና አባ እንዲህ እንዲህ እኮ አሉኝ ከሆስፒታል ስላቸው ነገ ምንድን ነው አሉኝ። ገብርኤል ነው አባ አልኳቸው። የዓመቱ ገብርኤል፣ ገብርኤል ሊያስታውሰ ፈልጎ ነው አሉኝ። ከዛ እኔም ከእሱ ጋር አያይዤ በቃ እግዚአብሔር ይመስገን ብዬ ጠላዬን ይዤ እየዘመርኩኝ ቁልቢ ገብርኤል ሄድኩኝ። አደረስኩኝ ስለቴን ተመልሼ የመጣው እንግዲህ እግዚአብሔር ይመስገን ነው። ሌላም ይባላል።
በጣም ይደንቃል።
በነገራችን ላይ እኮ አንድ ወር አንድ ዓመት ረጅም ጊዜ እየጸለያችሁ እየሰገዳችሁ እየተጠመቃችሁ የማይናገረው የማይጮኸው የማይለፈልፈው የማይጋለጠው እኮ እግዚአብሔር ሳይረዳችሁ ወይም ደግሞ ጸበሉ መድኃኒት ሳይሆንላችሁ ቀርቶ አይደለም። የሚስጥር መተት ስላለባችሁ ችግራችሁን አታውቁም፣ ግን ችግር አለባችሁ። የሆነ ነገር እንደታሰረባችሁ ታውቃላችሁ፣ ግን አይፈታም። በሆነ መንገድ ሰርታችሁ ከፍ ማለት ትፈልጋላችሁ። መንገዱን እያወቃችሁ መንገዱ ይጠፋባችኋል። ብዙ እኮ ችግር ተሸክማችኋል። ግን ያንን ችግር ለማላቀቅ ከዛ ችግርም ለመላቀቅ ሁሉ ነገር ይጠፋባችኋል። የስራ እድላችሁ ይዘጋል። የትዳር እድላችሁ ይዘጋል። የውጭ እድላችሁ ይዘጋል። ብዙ እድላችሁ ይዘጋል። ለምን? የሚስጥር መተት ስላለ። ከዛ በኋላ ህይወታችሁ ምንድን ነው የሚሆነው? ምሬት፣ መሰልቸት፣ ማማረር፣ እግዚአብሔር ትቶኛል፣ እመብርሃን ረስታኛለች እያላችሁ እያጉረመረማችሁ እንድትኖሩ ያደርጋል። እንዲህ አይነት የተዘጋጋ እንቆቅልሽ የሆነ ህይወት ያለባችሁ ሰዎች ስትጸልዩ፣ ስትሰግዱ እየጠራችሁ የሚስጥር መተት እያላችሁ ቀጥቅጡት። አለበለዚያ ችግሩ ሚስጥር ሆኖ ይቀራል።
ውድ ቤተሰቦቼ፣ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን። አሜን።